آمنا بقيادي، هيجتم يوم الرحيل فؤادي، سرتم وسار دليلكم يا وحشتي، الشوق أقلقني وصوت الحادي.
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وعلى آله وصحبه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته። ውድ የአፍሪካ ቲቪ ተከታታዮች፣ حكاية الحج በሚል የሐጅ ወጎች ማለት ነው፣ ከሐጅ ጋር የተያያዙ ነገሮችን እያነሳን ነው። ከዚህ በፊት ሐጅ ላይ የተለያዩ ቦታዎች ላይ፣ ሚና ላይ፣ አረፋት ላይ፣ እንዲሁም ጠዋፍ ላይ በጣም ብዙ ክስተቶች፣ ገጠመኞች ይኖራሉና ከነዚህ ክስተቶችና ገጠመኞች አንጻር እኛ የምንማራቸው ብዙ ትምህርቶች አሉ። ስህተቶች በራሳቸው ያስተምራሉና ከኡስታዝ መሐመድ ፈረጅ ጋራ እያደረግን የነበረው ቆይታ ነበረ። አንደኛውን ክፍል፣ የመጀመሪያውን ክፍል አይተናል። በዛሬው ክፍል ላይ ከባለፈው ከመጀመሪያው ክፍል ያልቋጨናቸውን ሀሳቦች በማየት፣ ቀጥሎ ደግሞ ኡስታዝ ደግሞ እንደራሱ እዚህ ቆይታ ላይ ምን አይነት የተለዩ ነገሮች እንደገጠሙት ክስተቶችን፣ ገጠመኞችን የምናይ ይሆናል። أهلا بك ኡስታዝ። ባለፈው ክፍል ላይ በጣም ወሳኝ ጠቃሚ ነጥቦችን አይተናል። በተለይ ደግሞ ሐጅ ያልሄዱ ሰዎች፣ ዑምራ ገና ያልሄዱ ሰዎች እነዚህ ነገሮች እያዩ ወደፊት እንዳይደግሟቸው። ሰው መልካም ሰው ማለት እንግዲህ በሌላው ስህተት የሚማር ሰው ነው። ደግሞ መሰራት ስለሌለበት ቦታውን፣ ጊዜውን፣ ወቅቱን መጠቀም ስላለበት እና ጠዋፍ ላይ ያሉ ስህተቶችን አይተናል። ዱዓ ላይ በተለይ አንዳንድ ሰዎች ዱዓ የሚያስብሉ አሉ፣ እያነበቡ ያን ተከትለው የሚሉ አሉ እና አንዳንዶች ደግሞ ቦታ የማይመርጡ አሉ። ሙናሲብ ያልሆነ፣ ለምሳሌ ዱዓ ስለሆነ ብቻ ዱዓ አይደረግም። ለምሳሌ ሱለይማን ዓለይሂ ሰላም ዱዓ አለ ሱረት ሳድ ላይ፣ رب هب لي ምንድን ነው لا ينبغي لأحد من بعدك የሚል ዱዓ አለ። ለምሳሌ ለማንም ያልተሰጠ ነገር ስጠኝ ብሎ ዱዓ ማድረግ የለበትም እና ከዛ አንስተን ወደ ሳዕዩም ሄደን እዛ ወደ ሌሎቹ የሐጅ ቦታዎች እናመራለን።
ኢንሻአላህ፣ ብስሚላህ። ዱዓ ላይ በጣም ሐጅ ማለት ዱዓ ነው። ነቢያችን ሰለላሁ ዐለይሂ ወሰለም የዓረፋን ቀን አንስተው وخير الدعاء دعاء يوم عرفة አሉ። ከዱዓዎች ሁሉ በላጭ ዱዓ ብሎ ማለት የዓረፋ ቀን የሚደረግ ዱዓ ነው አሉ። በዓረፋ ቀን ብዙ ነገሮች ይደረጋሉ፣ ግን ትኩረት የተሰጠው ዱዓ የሚለው ላይ ትኩረት ሰጥተዋል ነቢዩ ሰለላሁ ዐለይሂ ወሰለም። እና ዱዓ ስናደርግ አረብኛ ስለሆነ ብቻ፣ አረብኛ ስለሸመደድን ብቻ በምታውቀው ቋንቋም ዱዓ ማድረግ አለብን። ለምን ከዱዓው የምንጠይቀው ነገር አላህ ተቀብሎን ከማሳካቱ ባሻገር ወይም ባይበልጥ ተፈላጊው ዱዓ ስታደርግ ቀልብህ ወደ አላህ ምልስ ማለቱ ነው። በዱዓ ሰዓት ቀልብህ በጣም ወደ አላህ ይመለሳል። አላህ ይህን ይፈልጋል።
ከጃይነት፣
ባሪያነት፣ የበታችነት፣ ደካማነት፣ የአላህን ሰጪነቱን፣ ረሕመቱ ሰፊ መሆኑን፣ ሁሉን አድራጊ እሱ ብቻ መሆኑን አውቀ ይህን ነገር ለአላህ መግለጽህ ለአላህ እጅግ በጣም የሚፈልገው ነው። ለአንተም በጣም የሚጠቅም ይሄኛው ነው። ከዛ ባሻገር ደግሞ ዱዓውም ራሱም መቅቡል ይሆናል። ዱዓ ላይ መስነፍ የለብንም። በሐቂቃ እንደ ኢትዮጵያን ሑጃጆች ስመለከት ዱዓ ላይ በጣም ሰነፍ ነን ብዬ እላለሁ። ዱዓ ላይ በጣም ሰነፍ ነን። ጠዋፍ ሲደረግ ዝም ብሎ ነው የሚዞሩ። ሳዕይ ላይ ዝም ብሎ መጓዝ፣ ዓረፋ ላይ ተኝቶ መዋል፣ ድንኳን ውስጥ ተኝቶ መዋል፣ ወይም ደግሞ ዝም ብሎ ቁጭ ማለት፣ ወይም ደግሞ ውጭ ወጥቶ ሰውን ዝም ብሎ ዞሮ ማየት። ያ አኺ፣ አንተ አላህን የምትለምንበት ሓጃ ከሌለ በቃ ለሌሎች ለምን። አንተ ለራስህ ከአላህ የምትፈልገው ነገር ከሌለ ሌሎች የሚፈልጉት ብዙ ነገር አለና ምርጥ ቦታ ነው ያለኸው። ለሌሎች ዱዓ አድርግ፣ ለሀገርህ ዱዓ አድርግ፣ ለህዝብህ ዱዓ አድርግ፣ ለጓደኞችህ፣ ለዘመድ አዝማድህ ዱዓ አድርግ። ደሞስ አንተስ መቼ ተብቃቃህና ነው? እንደው ለራሱ ዱዓ ማያደርግ ሰው አንድም ተስፋ የቆረጠ ነው። ዱዓይን ባደርግ አላህ አይሰማኝም፣ ለምን ደክማለሁ ብሎ ተስፋ ቆራጭነት ስሜት ያለበት ነው። ወይም ደግሞ የወደፊት ህልም የሌለው ሰው ነው። በቃ የወደፊት ነገን በተሻለ መልኩ ማይጠብቅ፣ የሆነ ሰው ነው። ሶስተኛም ደግሞ ያለበትን ቦታ አለማወቁ፣ የአላህን አላህነት አለማወቁ። አላህ እኮ ከምንም በላይ መለመን ይፈልጋል። በቃ ሲጠየቅ ደስ ይለዋል አላህ።
ካልተጠየቀ ይቆጣል።
ይቆጣል አሉ እኮ ነቢያችን ሰለም። አላህ فإن لم تسأله يغضب عليه፣ ካለመንከው የሚቆጣ ጌታ ነው አላህ። ይሄ ነው የአላህ ባህሪ። ስለዚህ በዱዓ በጣም በቃ ዱዓ ለዱዓ ቦታ አይመርጥም። ዱዓ ሙጥለቁ ዱዓዎች ማለት ነው። በተወሰነ ቦታ ላይ የሚባሉ ዱዓዎች አሉ። ለምሳሌ አህያ ሲጮህ የሰማ ሰው أعوذ بالله من الشيطان الرجيم ይበል ተብሏል። ጠዋፍ እያደረክ የአህያ ድምፅ ሳሰማ أعوذ بالله من الشيطان الرجيم አትልም። ምናልባት ተቅሪበን ሸይጣን ወስዋስ ካስቸገር ያ ረቢ ከሸይጣን ጠብቀኝ፣ ከወስዋስ ጠብቀኝ አላህ ልትል ትችላለህ። በተረፈ ግን ዱዓ ላይ አንድ ሌላው ደግሞ ዱዓው ይሄ እንትን አይሁን፣ ወንጀል ላይ አይሁን። ወንጀል ላይ ለምሳሌ ያ ረቢ አላህ አሁን ሸምግያለሁ አይደለም፣ በቃ አሁን ሸምግያለሁ፣ ያ ረቢ ወጣት አድርገኛል፣ ወጣት ልጅ ገና ልጅ አድርገኝ፣ የ15 ዓመት ልጅ ወጣት አድርገኝ። እንደዚህ አይነት ዱዓ መሆን የለበትም። ድንበር ማለፍ ይባላል። አዎ ዱዓ ላይ ድንበር ማለፍ የተከለከለ አላህ ወላ ተዕተዱ ድንበር አትለፉ ይላል። ሀታ በዱዓ ድንበር ማለፍ የለብንም።
ዝምድና መቁረጥም
ዝምድናን መቁረጥ፣ እከሌን አጥፋልኝ፣ እከሌን አጥፋልኝ፣ እከሌን ግደለው፣ አሙተው፣ በሽታ ስጠው መሆን የለበትም። ሐታ ጠላት እንኳን ቢኖርህ ጠላቴን አውድምልኝ ከማለት ጠላቴን አስተካከልልኝ፣ አሳምረው፣ ከኔ ጋር የሚግባባ አድርገው፣ ሐቅን የወሰደብህ ካለ ሀብታም አድርገውና ሐቅን እንዲሰጠኝ አድርገው፣ እኔም ደግሞ አውፍ እንድለው አብቃቃኝ፣ ሀብታም አድርገኝ። ረጅም ለሀገር ለዓለም ፍልስጤም ላይ ላሉ ገዛ ላለ ወገኖቻችን ዓለም ለመዞር አለብህ። ምን ለምነው አላህን ነው። አላህ የአንድ አላህ ማለት የኢትዮጵያ ጌታ ብቻ ማለት አይደለም፣ ወይ የአንተ ብቻ፣ የዓለምን በሙሉ የዓለም በሙሉ ነው የአላህ ረብነቱ ማለት ለዓለም በሙሉ ስለሆነ ለዛ ሁሉ ማድረግ ይችላልና ዱዓ ላይ በጣም መበርታት አለብን። ተመልክተውን ጠዋፍ የዱዓ ቦታ ነው። በይነ ሰፋ ወልመርዋ ላይ ሰፋ ጋር ስትሆን ወደ ካዕባ ዙረህ ዱዓን የምታደርገው፣ መርዋ ላይ ስትሆን ወደ ካዕባ ዙረህ ዱዓን የምታደርገው። አረፋ የዱዓ ቦታ ነው። ቀኑ በዱዓ በዝክር በቁርአን ነው የምትውለው። ዱዓውን ደጋግሞ ይሄ ቅድም እኮ አደረግኩኝ በቃ ያ አሁንም ድገም፣ ራሱን ድገመው። በቃ ሌላ ዱዓ ካልመጣልን ለምን ሀገራችን ዱዓ አልለመንም። አሁን ዱዓ አድርግ ብዬ ብለህ አይ አንተ አድርግ ትለኛለህ። ኧረ አንተ አድርግ፣ አይ አንተ አድርግ፣ እንገፋፋለን ዱዓ ማድረግ ለምን አልለመድንም? ዱዓ ወደ አላህ ያቀርባል። ዱዓ የችግሮች ሁሉ መፍቻ ቁልፍ መሆኑን ዘንግተናልና ሐጅ ላይ ያለው ዑምራ ላይ ያለ ሰው በፍጹም ሊዘነጋ አይገባም። ዱዓ ላይ በዱዓ በጣም ወጥረን ልንይዝ ይገባል ነው። ይህ ስህተት በጣም መቀረፍ አለበት። በጣም አንደኛው ይሄ ነው። ሁለተኛው ለበይክ አላሁመ ለበይክ ተልቢያ ላይ በጣም ስንፍና አለብን።
ወሬ ማውራት
ወሬ ማውራት ኢሕራም ላይ ሆኖ በቃ ለበይክ አላሁመ ለበይክ አይልም። ሰውም እኮ ላይል ይችላል። ሐቅ ያርብል አሁን ምናልባት በቴሌቪዥን ሰው ሲያይ ሰውን ሲያሳይ ድምፁ ያው ለበይክ አላሁመ ለበይክ የሚለው የሚሰማው ሰው ሁሉ የሚል ነው የሚመስለው። አብዛኛው ሰው ዝም ብሎ ነው የሚራመደው፣ ዝም ብሎ ነው የሚሄደው። ላ አንተ እንደዛ መሆን የለብህም። ለበይክ አላሁመ ለበይክ በል። ነቢያችን ሰለላሁ ዐለይሂ ወሰለም አፍደሉ ሐጅ አልዐጁ ወሰጅ አሉ። ከሚደረግ ሐጅ ውስጥ በጣም በላጭ ሐጅ ማለት ብዙ እርድ የታረደበትና ለበይክ አላሁመ ለበይክ ድምፅ ከፍ ተደርጎ የተባለበት ነው አሉ። ድምፅን ከፍ አድርገህ ለበይክ አላሁመ ለበይክ ለበይክ ድምፅ ይዘጋ በቃ ሰው ሁሉ ምን ሆንክ ምን ሆንክ ሊል ይችላል። ይበልህ ይበልህ። መኪና ውስጥ ስትጓዙ ለበይክ አላሁመ ለበይክ በል አንተ። ሰው ዝም ብሏል። ቆይ እስኪ ረጋ በል እንተኛበት። ኧረ እንቅልፍ አገር ትተኛለህ በለው፣ አገር ትተኛለህ። አያም ማዕዱዳት የተወሰኑ ቀናቶች ናቸው።
እንደ ሰፈሩ ውሎ እንደ ሀገሩ ውሎ ማደግ የለበትም።
አዎ ውሎን ቀይር፣ ሁኔታን ባህሪን ቀይር። ኢነላህ ላ ዩገይሩ ማ ቢቀውሚን ሐታ ዩገይሩ ማ ቢአንፉሲሂም። ሐጅ ላይ ሂደህ ካልተቀየርክ ካልተለወጥክ ያው አንተ ሂደሃል፣ ያው አንተ ነው የምትመለሰው። ስለዚህ ለውጥ ለመምጣት ለበይክ አላሁመ ለበይክ በጣም ስንፍና አለብን። በጣም መስተካከል ያለበት ነገር ነው። እንደ ትምህርትን በሰፊው መስጠት አለበት። ህዝቡን ማስለመድም ያስፈልጋል። አንዳንድ እኮ አንዱ ያወጣ አንዱ የሚቀበልበት ምክንያት ሰውን ለማስነሸጥ፣ ለማስታወስ፣ ለማስተማር ይባላል። ሁልጊዜ ግን መሪ አትጠብቅ። በቃ ለምደኸዋል፣ ታውቀዋለህ። በል ለበይክ አላሁመ ለበይክ በል። ድምፅ ከፍ ተደርጎ የሚደረግ ዒባዳ ቢኖር ተልቢያ ነው። በቃ ሌላ ዒባዳ ሁሉ በስር ነው። የንግግር ዒባዳ አገር ቤት አታገኘው፣ እዚህ መተህ አታገኘው።
ቤቱ አገር ቤት የማያገኘው ዒባዳ ነው።
ወላሂ እዛ ብቻ ያለ ዒባዳ ነውና እንዳያመልጣችሁ። ድምፅ ከፍ ተደርጎ የሚባል ዒባዳ ነው ለወንዶች ጠብዓን፣ ለሴቶች አይደለም ድምፅ ከፍ የሚደረገው ማለት ነው። ሌላው ወደ ስምንተኛው ቀን ወደ ሚና ጉዞ ይደረጋል። ያው እዚህ ጋር ምን አለ መሰለ፣ ሱናውን ጠብቆ መጓዝና የጉዞውን ሂደት የሚፈጽመውን አካል መመሪያ ተከትሎ መጓዝ አንዳንዴ ሊጣረስ ይችላል። ሱናውን ልጠብቅ ካልክ የጉዞ አስፈጻሚ የሐጁ አስፈጻሚ አካል መመሪያ ልትጥስ ትችላለህ። ለምሳሌ አንሳልን፣ በስምንተኛው ቀን ካለበት ካረፍክበት ህንፃ ማረፊያ ወደ ሚና ጉዞ የሚደረገው ሱቢ ሰግደህ ፀሐይ ልትወጣጣ ስትል ነው ጉዞ መጀመሪያ ያለብህ። ነብዩ ሰለላሁ ዐለይሂ ወሰለም ያደረጉት ይህን ነው። አሁን ግን የሚደረገው ምንድን ነው? የጉዞ አስፈጻሚ አካሎች ምንድን ነው የሚያደርጉት? እኩለ ሌሊት ከኢሻ በኋላ ጀምሮ፣ ነገ የስምንተኛው ቀን ሊሆን ከኢሻ በኋላ ጀምሮ ተዘጋጁ ይባላል። ሰው አይተኛም። ውረድ፣ አንተ ውረድ፣ ግባ መኪና ውረድ። የህዝቡን ብዛት አለ። ካረፈድክ መግቢያ አታገኝም። ድንኳንም ልትቀመጥ ትችላለህ፣ አይታወቅም። ወጣ በኋላ ግርግር ተፈጥሮ ባስልቀቅ ከመጣ እንጂ ማለት ነው።
ወሳኙ ሚናው ላይ ያለው ነው። ከፈጅር እንትን ከማለቱ የተሻለው እዛ ቦታ መገኘቱ ስለሆነ
እዛ ቦታ መገኘት ስለሆነ አንዳንድ ሰዎች ሱናዋን ለመጠበቅ በሚል ዋና እዛ መገኘቱን ትልቁ ሱና ነውና ያ የሚስተጓገልበት ሁኔታ ስላለ የሐጅ አስፈጻሚ አካሎችን መመሪያ ትዕዛዝ መቀበል በጣም ወሳኝ ነው። በጣም ወሳኝ ነው። አይ ቆይ ሰዓቱ አልደረሰም፣ ቆይ እንዲህ መሆን አለበት፣ እንደዛ እንዲህ መጓተት ካለ ያንተው ዒባዳ ነው የሚስተጓገለውና የሐጅ አስፈጻሚን አካል መከተል ያስፈልጋል። አላህ በቁርአን ይላል ثم أفيضوا من حيث أفاض الناس፣ ሰው በሄደበት ሂዱ ነው። ከሰው ጋር ነው የሚደረገው። በግል የግል እንቅስቃሴ አይደለም ሐጅ፣ የጀማ የጋራ እንቅስቃሴ ነው። አንድ ይሄ ነው። ሌላ አሁንም ሲኬድም ሲመጣም ሁሉም ነገር በእግር ቢሆን ምንኛ ባማረ በጣፈጠ ነበረ። ግን አሁን የማይቻልበት አጋጣሚ አለ። በመኪና የምትጓዘው እያንዳንዷ ጉዞ በመኪና ትሆናለች። በሆነ ቦታ ላይ ብቻ ግን መኪናም የለም፣ እግር ብቻ ይሆናል። ስለዚህ ለዛ ለእግር ጉዞ ያ ማለት ምንድነው? 10ኛው ቀን ጀምረተል ዐቀባን ከወረወርክ በኋላ ጠዋፈል ኢፋዳ ለማድረግ ወደ ሐረም ትመጣለህ። ቢያንስ 7 ኪሎ ሜትር ማለት ነው። ከዓረፋ በእግር ነው የመጣው። በመኪና መጥተህ ከሆነ ጥሩ። ዓረፋን በእግር ከመጣ ዘጠነኛው ቀን ውለህ እስከ ሙዝደሊፋ በእግር መጣ።
ዘጠነኛው ቀን ላይ
ከሙዝደሊፋ ደግሞ እስከ ሚና እግር ነው፣ ሌላ አማራጭ የለውም። መኪና ብትልም አታገኝም። ከሙዝደሊፋ እስከ ጀምረት ዓቀባ ድረስ በእግር ነው የምትጓዘው። ያ ርቀቱ ወደ 7-8 ኪሎ ሜትር አካባቢ ይሆናል። ከዓረፋ ደግሞ ከሚና ደግሞ ወደ ካዕባ ሐረም ደግሞ 7 ኪሎ ሜትር አካባቢ ነው። ቢያንስ 10 ምናምን ኪሎ ሜትር በእግር ልትጓዝ ትችላለህ። ደርሰህ እንደገና ትመለሳለህ በዛው ቀን። ስለዚህ እዚህ ጋር ያለው ስህተት ምንድን ነው? ድንጋዩን ይወረውሩና 10ኛው ቀን ማለት ነው። ድንጋይ ወርውሮ የት ሄዳሉ? ህንጻቸው ይገባሉ። ሂደው ማረፊያቸው ይገባሉ። ጠዋፈል ኢፋዳን አድርገው ሚና ተመልሶ ማደር የነበረባቸው
ሁለት ተግባር ነው። እንደገና ከጠዋፍ በኋላ ተመልሶ ሚና
ተመልሶ ወደ ሚና የሚመለሱት እነዚህ ወይ ጠዋፍ ያደርጉና በቃ ጨረስን ብለው ህንጻቸው ገብቶ የሚተኙ አሉ። በቃ የሚያድሩ አሉ። ይህ ትልቅ ስህተት ነው። የዛኑ ቀን ምናልባት የታመመ ሰው ካለ አቅሙ ማይችል ከሆነ ጠዋፈል ኢፋዳን በዕለቱ በ10ኛው ቀን ማድረግ ካልቻለ በኋላ የሚናውን ተግባር ከጨረሰ በኋላ 13ቱን ቀን እዛ ከ13ኛው ቀን ዙልሕጃ 13 በኋላ ጠቅልሎ ወደ መካ ከመጣ በኋላ ጠዋፈል ኢፋዳ ማድረግ ይችላል። አዘግይቶ ማድረግ ይቻላል። እና ወደ ባትችለውን ነገር ጀምረህ ሌላ ዒባዳ እንዳይስተጓጎልብህ ሸሪያው ያስቀመጠውን ነገር መጠበቁ የተሻለ ነው።
ጀዛከላሁ ኡስታዝ።
ሌላ ጠጠሯ ስትወረወር፣ ጠጠር ሲወረወር በ10ኛውም ቀን ይሁን 11ም 12ም 13ኛውም ቀን ጠጠሩ ሲወረወር በጣም ብዙ ሰው የሚሳሳተው ስህተት ነው። ሰው ስትሄድ ብዙ ሰው ነው የምታገኙ ከፊት ለፊት ብዙ ሰው ነው ያለው። ግን ጠጠሯን ለመወርወር ከሩቁ ከወረወርክ ላትገባ ትችላለች። ሰውም ላይ ሊወድቅ ይችላል። በጣም ሰው ስላለ ዘዴ ነው መጠቀም አለብህ። ያ ዘዴ ምንድን ነው? ዞር ብለህ ጠጠሩ ጉድጓዱ ሰፊ ነው። ሰው በሌለበት አቅጣጫ ዞር ብለህ ጠጋ ብለህ ነው መወርወር ያለብህ። አንድ ላይ የሚወረውር ሰው አለ አይደለም፣ ሁሉ ለብቻ ብቻ ቢስሚላህ አላሁ አክበር፣ ቢስሚላህ አላሁ አክበር።
ሁሉንም ጠጠር
አንዳንድ ጠጠር ለብቻ ብቻ ነው መወርወር ያለበት። ሌላ በጣም ከዱዓ ቦታ ምርጥ የዱዓ ቦታ ብዙ ሰው ግን የዘነጋው ጥቂት ሰዎች ነው የሚተገብሩት።
እንደውም ይችን ቦታ ካፍታ ቆይታ በኋላ አድርገናት የት እንደሆነች እስካሁን አናውቅም። ውድ ተመልካቾች ኡስታዝ የሚያነሳት ለየት ያለች የዱዓ ቦታ አለችና ይችን ቦታ ካፍታ በኋላ ተመልሰን የምንገናኝ ይሆናል። ሳትርቁ ጠብቁን።
يا راحلين آمنا بقيادي هيجتم يوم الرحيل فؤادي، سرتم وسار دليلكم يا وحشتي، الشوق أقلقني وصوت الحادي.
ከአፍታ ቆይታ በፊት ያየነው ከኡስታዝ መሐመድ ፈረጅ ጋር እያነሳናቸው ያሉ በተለይ ከሐጅ ስነ ስርዓት አንጻር ሰዎች አብዛኛው ጊዜ የሚፈጽሟቸው ስህተቶች አሉ። እነዚህ ስህተቶች መታረም አለባቸው። ሐጅን ሊያጓድል ወይም ሊያበላሽ በሚችል መልኩ መፈጸም የለበትም። እነዚህን ጉዳዮች እያነሳን ሳለ ሚና ላይ ነው ያቆምነው እና ሚና ላይ ለየት ያለች ቦታ አለች። በተለይ ዱዓ እያልን ነበር። አሁንም ዱዓ ትልቅ ቦታ ተገኝቷልና ይህን ቦታ እስቲ እንከታተል።
ኢንሻአላህ እቺ ቦታ ትንሽ ላዘገየትና አሁንም ወደ አረፋ እንመለስ። አረፋ ላይ በጣም የሚታዩ ስህተቶች አሉና ነቢያችን ሰለላሁ ዐለይሂ ወሰለም አልሐጁ ዓረፋ ነው፣ ሐጅ ማለት ዓረፋ ነው አሉ። ሐጅ ማለት ዓረፋ ነው አሉ። ይሄ አንድ አላህ ስብሐነሁ ወተዓላ በዓረፋ ቀን መላይካዎችን የሚያስቀናበት ዕለት ነው። አላህ ወደ ባሪያዎች ወደ ሐጃጆች ይመለከታል። ዩባሂ ቢሂሙል መላኢካ፣ መላኢካዎችን ያስቀናል። ተመልከቱ ባሪያዎች ከተለያየ ዓለም መጥተው ባለስልጣኑ አለ፣ ባለሀብቱ አለ፣ ድሃው አለ፣ ሴቱ፣ ወንዱ፣ አዋቂው፣ ህፃኑ ሁሉ በ color ይለያያል። ከዓለም ነው የመጡት። እንዲህ መጥተው ምን እያደረጉ ነው? ምንድን ነው የሚያደርጉት? ባሪያዎች ለምንድን ነው የመጡት? ምን እያደረጉ ነው ያሉት? አሁን ያለቅሳሉ፣ ይዘክራሉ፣ ይቀራሉ፣ ይሰግዳሉ፣ የተለያየ ዒባዳ ያደርጋሉ። ምን እንደማደርጉ ምስክር ሁኑ ምሬያቸዋለሁ። እንደዛ ቀን አላህ ከጀሃነም ሰውን ነፃ ያወጣበት ቀን የለም ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። እንደዛ ቀን ደግሞ ሸይጣን ኢብሊስ ያፈረበት የሚዋረድበት ቀን የለም ነው። በዛን ቀን እኛ ምንድነው መምሰል ያለብን? ምንድነው መሆን ያለብን? ያ አኺ ልብ በል ይኸውልህ፣ ስምንተኛው ቀን ሚና ይመጣል። ምንድነው የሚደረገው ሚና? ምንም። ስምንተኛው ቀን ሚና ላይ ዙሁር ትሰግዳለህ፣ አስር ትሰግዳለህ፣ በሰዓት ሰዓቱ ሁለት ሁለት ረካ ትሰግዳለህ፣ መግሪብ ትሰግዳለህ፣ ኢሻ ትሰግዳለህ፣ ሱብሂ ትሰግዳለህ። ወደ ፈረት አምስት አውቃት ሰላት ሚና ላይ ሰገድ። በስምንተኛው ቀን ምን ሰርተዋል? እረፍት ነው። ለምን? ነገ ትልቅ ስራ አለ። ነገ ትልቅ ስራ አለ። እረፍት ነው። እረፍት ድንኳን ላይ ናለሁ አሁን እረፍት ታደርጋለህ። ለነገ ዝግጅት ነው። ነገ ቀኗ ስትደርስ ያ አኺ አመት በሐያት ማታገኛት ቀን ነች። የሐጅ እምብርቱ ነች፣ ዋናዋ ነች። የሐጅ ዋናው አካል ነች። በዛች ሰዓት ሰውና ሰው ማውራት የለበትም። በሐቂቃ ሰው ከሰው ማውራት የለበትም።
ኸልወ ከአላህ ጋር
ከአላህ ጋር ብቻ ነው። በዛች ቀን ዓስርና ዙሁር አንድ ላይ ነው የሚሰገደው። ጀምዕ ይደረጋል። ዓስር ወደ ዙሁር ይመጣል። ሁለት ሁለት ረካ። ጉዞ እኮ አንጓዝም፣ የትም አንሄድም። ለምን ዓስር ወደዚህ መጣ? ከአሁን በኋላ የምታደርገው ዒባዳ ቀጣይነት እንዲኖረው በቃ ያለማቋረጥ ያለማቋረጥ live ማለት ነው።
ያለማቋረጥ
ከአላህ ጋር ቀጥታ ቀጥታ ያለ ግንኙነት እንዳይቋረጥብህ ነው ዓስር ወደ ዙሁር የመጣው። የቀልድ ቦታ አይደለችም። በቃ ምን በፍጹም ይኸውልህ መጸዳጃ ቤት መመላለሻ የምትበላውን ቆጥብ። ብዙ ከበላህ መመላለስ የሚመጣው እንቅልፍ ድካም፣ ተኛ ተኛ ይልሃል።
እንቅልፍ ድካም ይመጣል።
ምግብ የምትቆጥብበት አዎ መብላት። ሌላው ደግሞ የአረፋ ቀን ወደ ዘጠነኛው ቀን ጾመኛ ሐጃጅ አይጾምም።
ሌላ ሀገር ያለ ጾማል ማለት
ሌላ ሀገር ያለ ሐጅ ላይ የሌለ ሰው ይጾማል ያን ቀን። ሐጅ ላይ ያለ ሰው ግን አይጾምም። ለምን? ጉልበት እንዲያገኝ በዒባዳው ላይ በዛች ቀን ለሚደረገው ዒባዳ ደከመኝ፣ ራበኝ፣ ጠማኝ እንዳይል ጾም ከመወደዱ ጋር የ2 ዓመት ወንጀል ያስምራል የተባለ ጾም ነው።
ጾም ከመወደዱ ጋር ነው።
እዛ ጋር ግን ሐጃጆች በዘጠነኛው ቀን አረፋ ምድር ላይ የሚያደርጉት ዒባዳ ዋናና ወሳኝ ስለሆነ ድካም እንዳይሰማቸው እነሱ አይጾሙም። በጣም ብዙ ህግና ስርዓቶች ያሉት ነው እና ይህን ቀን ወዲያ ወዲህ በመሄድ ከዚህ ቀደም በነበር ፕሮግራማችን እንዳነሳ ነው ጀበሉ ረሕማ ተራራው ላይ ለመውጣት፣ ድንጋይ ላይ ለመውጣት መፍጨርጨር፣ መታገል። ነቢያችን ሰለላሁ ዐለይሂ ወሰለም አዎ ድንጋይ መሬቱ ላይ ተራራው መሬቱ ላይ ባለው አንድ ቋጥኝ ድንጋይ አጠገብ ሆነው ነው የቆሙት። ምን ብሎ ተናገሩ? ወቀፍቱ ሃሁና ወለዓረፈቱ ኩሉሃ መውቂፍ፣ እኔ እዚህ ጋር የቆምኩት የዓረፋ ምድር ሁሉም መቆሚያ ቦታ ነው አሉ።
ተራራ ላይ እንደውም አልወጡም፣
አልወጡም። ታች መሬት ላይ ባለው አንድ ቋጥኝ ድንጋይ አጠገብ ነው የሆኑት ነብዩ ሰለላሁ ዐለይሂ ወሰለም። ተራራ ላይ መውጣት ጫፍ ካልወጣው ትግል ድንጋይ ሊወድቅ ይችላል። ሰው በሰው ሊወድቅ ይችላል። ጊዜን ታቃጥላለህ። ያ አኺ ሱብሓነላህ።
ተራራው ጫፍም ላይ የሆነ ድንጋይ ትልቅ ነገርም አለ። ሰዎች እስከ መተሻሸት ምናምን።
አዎ፣ ያ ዝም ብሎ የተቀመጠ ቅብላ ለማሳየት የተቀመጠ ነው። ለምን ሰው ከታች መሬት ላይ ያለ ሰው የቅብላ አቅጣጫ የሚያሳይ ነው። ምንም ነገር የለውም። ምንም ከሸሪዓ ጋር የተያዘ ነገር የለውም ነው። እና እዚህ ጋር ለመውጣት የሚደረገው ትግል ጊዜ ማቃጠል ነው፣ ሰዓት ማቃጠል፣ ውድ ብርቅዬ ሰዓት፣ ብርቅዬ ሰዓት ያ ነው። ሌላው መስጂድ ነሚራ አለ አረፋ ላይ። መስጂድ ነሚራ ከፊሉ ፊት ለፊት ያለው ወደ ቅብላ ያለው ከአረፋ ክልል ውጭ ነው። ከፊት ለፊት ከተወሰኑ ሰፎች በኋላ ያለው የአረፋ ክልል ነው። ምናልባት መስጂድ ውስጥ የገባ ሰው ይህን ጥንቃቄ ማድረግ አለበት። ወደ ኢማሙ ጠጋ ብሎ የሰገደ ከሆነ ከአረፋ ክልል ውጭ ሊሆን ስለሚችል መጠንቀቅ አለበት። ከሰላቱ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ያደረጉት ከሚና መጡና ዋዲ ይሄኛው ከአረፋ ክልል ውጭ በሆነ ቦታ ላይ አረፉ። ዙሁርና አስርም ከአረፋ ክልል ውጭ ነው ሰገዱ። ኢማሙ ነው አሰገዱ። ከዛ በኋላ ወደ አረፋ ክልል ገቡ። ጀበል ረሕማ ጋር እስኪመጡ ድረስ ማለት ነው። እዛ ጋር መጡ። ስለዚህ ጽሁፍ አለ፣ መስጂድ ውስጥ ጽሁፍ አለ፣ ምልክቶች አሉ።
ምልክቶች አሉ። አሁን
ይህን ጥንቃቄ መደረግ አለበት ነው። እና በአረፋ ምድር ላይ በጣም አደራ ምለው እባካችሁ ዝም ማለትን ሐታ ወላሂ አንዳንዴ እኔ ዳዕዋው ጥሩ ነው፣ የገፈለውን ለማንቃት አቅጣጫ ለመስጠት ጥሩ ነው። ግን የዳዕዋ ብቻ ያ ቀን የዳዕዋ ቀን አይደል፣ ያ ቀን አቅጣጫ በቃ የተግባር ቀን ነው። ሰላት የተሰገደ ዳዕዋ ይደረጋል ለምሳሌ እንደ ማለት እኮ ነው። ይህ በቃ የሆነ ቀደም ብለህ ማስታጠቅ ነው ሁጃጁን። ቀደም ብለህ ይህን ስራ አለ፣ ይህን ስራ አለ። የዘነጋ ካለ ዘክር ዘክር፣ አንተም የዘከርክ ተነስ ዱዓ አድርግ፣ ዝክር ዘክር። ምንድን ነው የምታወሩት? አቁም፣ ወሬ ሌላ ቀን ታወራላችሁ። እንደዚህ የሚል አስፈጻሚ እስካሁን ሲደረግ የነበረው ዳዕዋ አስተምሮት አስፈጻሚ ያስፈልግ ሆነ እንጂ አዲስ ትምህርት የሚሰጥ አይደለም መሆን የለበትም ብዬ። አዎ ነቢያችን ስ ኹጥባ አድርገዋል። በአረፋ ምድር ኹጥባ አድርገዋል። ኹጥባውን የሰማ ኹጥባው ሲደረግ ማለት ነው። ኹጥባው ተሰምተዋል። ኹጥባውን ማዕናውን ያልሰማ ሰው የኹጥባ ማዕና ትሰጣለህ። ከዳዕዋው ባሻገር ግን ዋናው ትኩረቱ ዳዕዋው እንዲተገበር ሰው ተግባራዊ እንዲያደርግ ያ ሰፊ ስራ መሰራት አለበት ብዬ እላለሁኝ። ከዛ ወደ ሙዝደሊፋ እንመጣለን። የዛው ቀን መግሪብ አይሰገድም እዛ። አንዳንድ ሰው እዛው መግሪብ ይሰግዳል። የአረፋ ቀን ፀሐይ ከጠለቀች በኋላ መግሪብ ሳይሰገድ ነው ወደ ሙዝደሊፋ የሚኬደው። ወደ ሙዝደሊፋ ሲኬድ መኪና የተዘጋጀ መኪና አለ። እዚህ ጋር ያለው ስህተት ምን መሰለህ? ግፊ ላኢላሃ ኢላ መኪና ውስጥ ለመግባት ጭንቅንቅ። ያ ተረጋጉ። በተለይ ወጣት ሆናችሁ በቃ በእግራችሁ ንኩት። አዎ በእግር ማሻአላህ እንዲህ ይጣፍጣል፣ እንዲህ ደስ ይላል። ተልቢያ እያልክ ለበይክ አላሁመ ለበይክ እያልክ ዝክር እየዘከርክ ደግሞ አረፋ ላይ ስትውል ምን እናደርጋለን ሊሉ ይችላሉ። ዱዓ ታደርጋለህ። ዱዓ በወረቀት ይዘህ ዱዓውን ካላፈስክ በወረቀት ዱዓ ይዘህ ያን ዱዓ ታደርጋለህ። የዱዓ መጽሐፍ ይዘህ ያን ዱዓ ታደርጋለህ። ዱዓ የሚደረግላቸውን ሰዎች እንዳትረሳ በስም ዝርዝር ጽፈህ ያ ረቢ ለከሌ ሀጃ ወሳክ ለከሌም ለከሌም፣ ይሄም ይቻላል። ሌላው ዱዓ ካረክ በኋላ ደግሞ ተነስተህ ሁለት ረካ ስገድ እዛው ሙጥለቅ ስራ ረካተይን አላሁ አክበር። ስጁድ ላይ ዱዓ አድርግ።
ትልቁ የስጁዱ የዱዓ ቦታ
የዱዓ ትልቅ ቦታ ነው። ረካተይን ከጨረስክ በኋላ አሁን ወደ ቁርአን ቅራ። አንድ ሁለት ሶስት አራት ገጽ ቁርአን ቅራ። ከዛ ደግሞ እያቀያየርክ ከዛ ደግሞ ቁርአኑ እዚህ ጋር ደግሞ ለበይክ አላሁመ ለበይክ ተልቢያውን ትላለህ።
እያቀያየረ መሰልቸቱ እንትን እንዳይመጣ።
ተልቢያውን ጨርሰህ ደግሞ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ከማ ሰለይተ ዐላ ኢብራሂም ወዐላ አሊ ኢብራሂም ሰላት ነው። ከዛ ደግሞ አስተግፊሩላህ እስትግፋር አስተግፊሩላህ። ከዛ ደግሞ ወኸይሩ ዱዓ ዱዓ የውም ዓረፋ ወኸይሩ ማ ቁልቱ አና ወነቢዩነ ሚን ቀብሊ ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ ለሁል ሙልክ ወለሁል ሐምድ ሁወ ዐላ ኩሊ ሸይን ቀዲር ደጋግም ማለት። ሌላም የዱዓ አይነት አለ። ሱብሓነላህ ወቢሐምዲሂ ሱብሓነላህ አልዓዚም የዝክር አይነት ማለት ነው። ይሄን ማለት አሁን ወደ ዱዓ ትመለሳለህ። ያ ረቢ ያ ረቢ ያ ረቢ ወደ ዱዓ። ይሄን ስትቀያይር ሶስት አራት ዙር ካደረክ ጊዜ አይበቃህም። ግን ዱዓ ብቻ ከሆነ አይሆንም፣ ይሰለቻል። ነፍስ
ተዓልቁ ራሱ ወደ አላህ የሚመጣው ዱዓውን ዚክሩን ሲቀያይረው
ስትቀያይረው ትታደሳለህ ማለት እና ሰላት ትሰግዳለህ፣ ተልቢያ ትላለህ፣ ዱዓ ታደርጋለህ፣ ቁርአን ትቀራለህ። የሐፈዝከው ቁርአን ካለ ምንም ቁርአን ካላፈዘ ቁል አላሁ አሐድን መደጋገም፣ ቁል አዑዙ ቢረቢል ፈለቅን ደጋግሞ መቅራት፣ እንዲህ ተንዊዕ ማድረግ፣ ዒባዳዎችን ተንዊዕ ማድረግ። እንዲሁም ከተቻለ ከ7 ሰዓት ዙሁር ከተሰገደ እስከ መግሪብ 12 ሰዓት ከሆነ መሀል ላይ ስንት ሰዓት አለ? ይህን አክል ሰዓት አለ፣ 6 ሰዓት አለ ብንል 6 ሰዓት መከፋፈል ትቆራርጠዋለህ፣ ትከፋፍለዋለህ። ሳታስበው ለምን መሸ ነው የምትለው።
ለምን መቼ ያ ረቢ አላህ መቼ ዱዓ አደረግኩኝ? ገና አልጨረስኩም ጉዳይ ሀጃዎች ይቀሩኛል አዎ ትላለህ።
ሀጃዎች ይቀሩኛል፣
ግን ይህ ሁሉ ፕሮግራም ከሌለ በቃ ተኝተህ ነው የሚያልፈው። ምርጥ ጊዜ ምርጥ ቦታ ላይ መጥቶ ዝም ብሎ ነው የሚሆነው። ከዛ ሙዝደሊፋ መግሪብ ሳይሰገድ ወደ ሙዝደሊፋ ጉዞ ይደረጋል። ሙዝደሊፋ ሲደረስ መግሪብና ዒሻ አንድ ላይ ይሰገዳል። ለብቻ ብቻ አይሰገድም፣ አንድ ላይ ነው የሚሰገደው። እዚህ ጋር ያለው ስህተት መሰለውን ከሙዝደሊፋ በኋላ መኪና የለም፣ በእግር ጉዞ ነው የሚያደርገው። ብዙ ሰው ዑዝር ተነግሯል ተብሎ ሙዝደሊፋ ሳይተኛ ወይም ትንሽ ገደም ብድግ ብሎ ወደ ሚና ይሄዳል። ዑዝር ላለው ሰው ነው የተፈቀደው። ይሄ አዎ ዑዝር ያለው ሰው ነው በእኩለ ሌሊት መሄድ ይችላል።
ቢቀድም
ሴቶች ጋር ከሴቶች ጋር ያለ ሰው ነው በእኩለ ሌሊት ሙዝደሊፋ ማታ ላይ ከእኩለ ሌሊት በኋላ ወደ ሚና መሄድ ይችላል የተባለው። አንተ ለምንድን ነው የምትሄደው? ንጋ አንጋ እዛው እደር፣ ሱብሒ በጀማዕ ስገድ። ፀሐይዋ ትንሽ ለመውጣት እረፍትም ያደርግ።
እረፍትም ያደርጋል።
ትልቅ ስራ ነው የሚጠብቅህ ነገ። 10ኛው ቀን እኮ ከባድ ብዙ ስራ ነው ያለው። ገና መካ ትሄዳለህ፣ ጠዋፈ ኢፋዳ ታደርጋለህ። አርፈተኛ በቃ አረፍ በል፣ ለጉዞ አትጨናነቅ። ተኝተህ አረፍ ነው መነሳት ያለብህና ሌላ አሁን ጠጠር ለቀማ ላይ ጠጠር ለቀማ ዳገት ላይ ካልተወጣ አስሉ original ጠጠር ያለው ላ በየትኛውም ቦታ ቢለቀም ይቻላል። ጠጠር ሀታ ጀመራት ላይ እንኳን ጠጠሩ የሚወረወሩበት ቦታ ላይ ብትለቅም ትችላለህ። ጠጠር ለቀማ መጨናነቅ የለብህም። ግን ብቻ ያው መያዝ አለብህ። ወደ ጉድጓዶች ቦታ ስትሄድ የምትወረውረው ጠጠር ይኖር እንጂ ሰው የለቀመውን መውሰድ ይቻላል። አይቻልም ብሎ የሚያስቡ ሰዎች አሉ። አይ አንተ ለቀቅከው ያንተ ነው፣ እኔ ለራሴ መልቀም አለብኝ። ላ የአንዱ ከአንዱ መስጠት ይቻላል። ሀዲያ የሚሰጡ ሰዎችም አሉ። ያን መቀበል ትችላለህ። ጠጠር አዘጋጅተው ማለት ነው። ያ ነው። ሌላው ዱዓ በጣም መቅቡል የሚሆንበት ቦታ አለች።
ያለፍናት ቦታ
አይደለም፣ ዙል እንትን ላይ ሙዝደሊፋ ላይ መሽዓር አልሐራም አላህን በመሽዓር አልሐራም ቦታ ላይ ወዝኩሩላህ ዐንደል መሽዓሪ አልሐራም አላህ ይላል።
ፈዝኩሩላህ ዐንደል መሽዓሪ
ብዙ ሰው የዘነጋው በጣም ጥቂት ሰው ነው የሚተገበረው። መሽዓር አልሐራም ላይ በቂ ሰው የለም፣ አያስታውሰውም። የቱ ጋር የለም። ያ ሰዓት አለው፣ ቦታ አለው። እዛች ቦታ ሆነህ ዱዓ ማድረግ፣ አላህ መለመን፣ አላህ መዘከር፣ ወደ አላህ መመለስ፣ ቁርአን መቅራት፣ በቃ መማፀን አለብህ አላህን። ከዛ ጉዞህን ወደ ጀመራት ትሆናል ማለት ወደ ሚና ይሆናል። አብሽር እንግዲህ ይዘዋል፣ ደክሞሃል። ሰዓቱ በጣም የሚደክም ሰዓት ነው። እዛ ስደርስ አንድ ጉድጓድ ብቻ ነው የሚወረወረው። የዛን ቀን አንድ ጉድጓድ ወርውረህ ከዛ ጸጉር ትላጫለህ። መላጨት اللهم ارحم المحلقين መቀነሳውን መላጨት ጸጉሩን ነው። ከዛን ልብስ ጸጉሩን ከተላጭክ ልብስ መቀየር ትችላለህ። ልብስን ቀይረህ ጠዋፍን ማድረግ ትችላለህ። አሁን ምርጥ የዱዓ ቦታ ብያልኩ አሁን ልመጣብን ብዙ ሰው የዘነጋት ያቺ መች ነች? በ11ኛው ቀን፣ በ12ኛው ቀን፣ በ13ኛው ቀን ጠጠሮች ከተወረወሩ በኋላ የሚደረግ ዱዓ ነው።
አያመ ተሽሪቅ ላይ።
አያመ ተሽሪቅ ላይ በ11ኛው ቀን ከተቻለ ከዙህሩ በኋላ ነው የሚጀመረው ጠጠር መወርወር። 10ኛው ቀን ከጠዋቱ ጀምሮ ቀኑ ሙሉ መወርወር ይቻላል። አንዷን ጉድጓድ ማለት ነው። 11፣ 12፣ 13 ግን ሱናው ነቢዩ ሰለላሁ ዐለይሂ ወሰለም የተገበሩት ፀሐይ ከዘነበለች በኋላ ባዕደ ዙህር ነው። ዙህሩ ሰግዶ ነበር ለመወርወር የሚሄድ። ከቻላችሁ እሱን አድርጉ። ካልቻላችሁ እንግዲህ ያው የዑለማዎች ፈትዋ ሊኖር ይችላል። አልሙሂም የመጀመሪያው ጉድጓድ ትወረውራለህ። ከዛ በኋላ ወደ ግራ ኮሮ ሄድ ትልና ወደ ግራ ጥግ ትይዝና ዱዓ ታደርጋለህ። ዱዓ መቅቡል የሚሆንበት ቦታ ተብሎ የተነገረበት ቦታ ነው። እዛች ቦታ በጣም ጥቂት ዱዓ የሚያደርጉ ሰዎች አሉ። አብዛኛው ሰው ግን ያልፋታል።
ወርወሩን ብቻ ነው።
ወርውሩ መወርወሩን ብቻ ነው የሚያየው። በጣም ዱዓ ይደረጋል። እንደውም ነቢዩ ስ ያደረጉት ረጅም ሰዓት እዛ ላይ ዱዓ አደረጉት። ሁለተኛው ጉድጓድ ትወረውርና ከዛ በኋላ ወደ ግራ ፈቅ ብለህ አሁን ዱዓ ታደርጋለህ። ረጅም ዱዓ ነው ያደረጉት ረሱል ሰለላሁ ዐለይሂ ወሰለም። ሶስተኛው ጉድጓድ ከወረወረው ዱዓ የለም። ከዛ ወደ ድንኳን መመለስ ነው። እዚህ ጋር ያለ ስህተት ምንድን ነው? አደራ ብለው ጠጠሩ ከተወረወረ በኋላ ቀጥ ብላችሁ እንዳትሄዱ፣ መካን የሚወስዳችሁ መንገዱ የግድ ምን አለበት? ዞር መባል አለበት። ዞር ማለት መቻል አለባችሁ እላለሁ። ጀዛኩሙላሁ ኸይረን።
ጀዛከላሁ ኸይረን። ሰዓት ቢኖርና ብዙ ነገሮችን ብናነሳ መልካም ነበር። ነገር ግን በስተመጨረሻ እንደው የተለየ ያገኘኸው መውቂፍ ካለ፣ ማለት ክስተትም ሊሆን ይችላል፣ ሰዎች እንደው መነሳት ያለባትና ከስህተትም ሊሆን ይችላል፣ በጣም አስገራሚም ሆኖ ወይም ደግሞ ትምህርት ሊሰጥም የሚችል እንደው የማይረሳ አይነት ነገር ይኖራልና በእሷ
እኔ ትኩረት ማድረገው በጥቅሉ ሐጅ አድራጊ ወዑምራ አድራጊ ከዚህ ቀደም ሐጅ ካደረገ ሰው ጋር አድርግ። ከአዋቂ ጋርም ጥሩ ነው፣ ግን ልምድ ካለው ሰው ጋር ማድረጉ የተሻለ ነው። ብዙ ዑለማዎችን አይቻለሁኝ።
አብረውኝ ሐጅ ያደረጉ ሲሳሳቱ ብዙ ቦታ አይቻቸዋለሁ።
በኪታብ ደረጃ በፊቅህ
በኪታብ ደረጃ በማቅራት ደረጃ በጣም እውቀቱ አላቸው። በተግባርና በልምድ ደረጃ ግን ያ ባለው ለምሳሌ ሚና ላይ 3ቱ ቀን ስትቆይ ዙሁርና ዓስር ሁለት ሁለት ረካ ነው የሚሰገደው። በሰዓት በሰዓት በሰዓቱ ነው የሚሰገደው። ጀምዕ አይደረግም። ግን ጀምዕ መደረግ አለበት ብሎ ጀምዕ ያደረጉ አሊም ነበሩ። ኢማሙን ሲያስብ አረ ሰው አይደረግም አይደረግም፣ እንዴት ነው አይደረገው? ኪታቡን ገልጠው ሲያዩ በኋላ ሲያዩ ልክ ነው፣ ጀምዕ አይደረግም። አየህ፣ ስለዚህ ይሄ ጥንቃቄ የሚያስፈልገው ነው። ልምድ ካለ ሰው ጋር ከሚያውቅ ሰው መጠየቅ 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 ትልቅ ነገር። ዝም ብለህ በግምት አትስራ። መጠየቅ ላይ ትልቅ ትኩረት ይደረግላለሁ። ጠዋፍም ላይ እንደዛው የተለያዩ ሐጅ የሚደረግ ስለ ሐጅ ብቻ አውቃለሁ ብለህ ብቻ አትጓዝ። ከዚህ ቀን ልምድ ካለ ሰው ጋር አብረህ መጓዝ በጣም ወሳኝነት አለው ይላል። ጥሩ ረፊቅ ይላል። ሐታ ኪታቡ ስናገር እኮ ጥሩ ረፊቅ፣ ያው ጥሩ ጓደኛ ረፊቅ ይኑርህ፣ የሚያውቅ ልምድ ያለው ሰው መኖሩ በጣም ወሳኝ ነው ይላለሁኝ። ሌላው በዚህ ዙሪያ አደራ ምለው ምንድን ነው የሰው መጥፋቱ ላይ ነው። ሰው በጣም ይጠፋል ሐጅ ላይ ዑምራ ላይ ቦታውም ያጠፋል። ሌላው ከሐጃጆች የሚታየው ትልቁ የሚባለው ስህተት ከሄዱበት ዓላማ በመዘናጋት ይህ ሪያ የሚባል ነገር፣ ለምሳሌ ሪያ ሱምዓ በጣም ከባድ ወንጀል ነው። የሽርክ አይነት ነው። ነቢዩ ስ ሰለም ድብቅ ሆኖ እመቶችን የሚያጠቃ ወንጀል ምሰጋላቸው ቢኖር الشرك الخفي ነው ያሉት። ይህ ሽርክ ውስጥ ነው የተገለጸው ነው። ይህ ፎቶ ታግሎ በጉልበት ሐጀረ ሰውድ ጋር ይደርስና ሐጀረ ሰውድን ከመሳም ይልቅ ከሐጀረ ሰውድ ጋር አብሮ ፎቶ ለመነሳት ነው ጥረት የሚያደርገው። ወደ ካዕባ ገብቶ ከካዕባ ሆኖ ፎቶ መነሳት ነው። ጠጠር ሲወረውር ፎቶ መነሳት ነው። ጀበል ረሕማን ላይ ሆኖ ፎቶ መነሳት ነው። እያንዳንዱን እንቅስቃሴ ከፎቶ ጋር ነው። ይህን ፎቶ የምታነሳው ለማን ነው? ለራስህ ከሆነ አንተ እዛው አለ፣ አጣጥም እዛው። ከፎቶ ይልቅ አንተ አጣጥም በቦታው ደስተኛ ሁን። ወደ አላህ ተመለስ፣ አላህን ለምን። የቂያማ ቀን አጅሩ ልታገኝ በሚያስችል መልኩ አድርገህ ዒባዳውን ፈጽም። ከጀርባ ላሉ ሰዎች አይ ለሚስቴ፣ ለልጆቼ፣ ለአባቴ፣ ለእናቴ፣ ለጓደኞቼ ለእነሱ ለማሳየት አዩ አላዩ ምን ይጠቅማል አንተ? ይህ ዋጅብ ዒባዳ ነው የምታደርገው። ጉብኝት ቦታ አልሄድክም። ስለዚህ ምናልባት ትምህርት ሰጪ የሆነ ዳዒ ከሆንክ፣ አስተማሪ ከሆንክ ሌሎችን ማስተማር ያ ይሆናል። ልክ ቴሌቪዥን ላይ ፕሮግራም እንደሚቀረጸው ከሆነ ሌላ አጀንዳ ነው። የማስተማር አጀንዳ ሌላ አጀንዳ ነው። ግን ከማስተማር አጀንዳ ውጪ ግላዊ ህይወትህን ለሰው ለማሳየት በተለይ የዒባዳ ሀያትህን ለአላህ ብቻ መቅረብ ያለበት ነውና ፎቶ እየተነሳ ያለው ሰው ፎቶም ይሁን ቪዲዮም ይሁን እየተነሳ ያለው ለማን ነው? ለራስህ ከሆነ አንተ እዚህ ዒባዳ እያደረግክ ነው። ይህን ዒባዳን ማጣጣም አለብህ። አላህ እንዲቀበልህ ሆነ ነው ዒባዳ ማድረግ አለብህ። በዚህ አእምሮ busy ማድረግ የለብህም። ፎቶ ስትነሳ ግን ከጀርባው ለሆነ ሰው ከሆነ ግን ሪያ ውስጥ ይከትሃል። ሪያ ውስጥ ይከትሃል። ሱብሓን አንዳንዱ እኮ እስኪ ዱዓ እያደረኩ ፎቶ አንሱኝ ይላል። ይህ እኮ ውሸት ነው። ዱዓ እኮ እያደረክ አይደለም። በድንገት አንተ ዱዓ እያደረክ ሰው በድንገት የሆነ ሰው ቢያነሳ ሊሆን ይችላል። እሱም ይሆናል ማለት አይደለም። ግን ሱብሓነላህ እና ይህ ፎቶ ሌላ ሰው ስለተነሳ አንተም የግድ መነሳት አለብህ። ሌሎች ፎቶ ተነስተው ወደ ቤተሰብ ስለላኩ አንተም የግድ ይህን ማድረግ አለብህ። በፍጹም መሆን የለበትም። ይህ በማስተማር ዙሪያ ከሆነ ችግር ማስተማር ለዳዕዋ ከሆነ ህዝብን ለማስተማር ከሆነ አስተማሪ ከሆንክ ከአስተምህሮት ጋር ተያይዞ ችግር የለውም። ነገር ግን ግላዊ ዒባዳህን እያደረግ ግላዊ ዒባዳህን መደበቅ ሲገባ በአንተና በአላህ መሃል ብቻ እንዲሆን ሲገባ በጣም ለከት አልፎ በጣም ለከት የለውም እና የሆነ መቋጫ የሚያስፈልገው ነገር ነው እላለሁ። ጀዛኩሙላሁ ኸይረን።
ጀዛኩሙላሁ ኸይረን። ኡስታዝ ብዙ ነገር ነው ያስታወሰን ከሀጅ አፈጻጸም ጋር በተያያዘ የሚታዩ ትላልቅ ጉድለቶችና ክፍተቶች ታይተውበታል። ሰዓት ቢኖረንና ብዙ ነገር ብናነሳ ደስ ባለን ነበረ። ነገር ግን ካለን ሰዓት አንጻር በዚሁ እንቋጫለን። አላህ ስብሓነሁ ወተዓላ ሐጅን የሚደጋግምላቸው በህይወታቸው ብዙ ጊዜ ሐጅን የሚያደርጉ በአላህ በሚወደውና በሚፈልገው መልክ ሐጅ የሚያደርጉ ሰዎች አላህ ያድርገን። የሄዱትንም አላህ ሐጃቸውን አላህ ይቀበላቸው። ሐጅን መብሩር አላህ ስብሓነሁ ወተዓላ ያድርግላቸው። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
ወዐለይኩም ሰላም።
يا راحلين إلى منى بقيادي، هيجتم يوم الرحيل فؤادي، سرتم وسار دليلكم يا وحشتي، الشوق أقلقني وصوت الحال.